ሰፊ የትራፊክ ፍሰትን እንደምታስተናግድ ይነገርላታል ሐረር። ከወዲያ ወዲህ የሚሉ የከተማዋን ተሽከርካሪዎች ብቻ ሳይሆን ድሬዳዋና ጅግጅጋን ጨምሮ ከሌሎችም አጎራባች አካባቢዎች የመጡ ሐረርን ረግጠው የሚያልፉ ሁሉ መንገዷን ይጠቀማሉ። በከተማዋ የእነዚህን ተሽከርካሪዎች ፍሰት ጤናማ በሆነ መንገድ የሚያስተናግዱ መስቀለኛ መንገዶች የመኖራቸውን ያህል ለወራት ከትራፊክ መብራት ውጭ ሆነው አደጋን የሚያስተናግዱ መስቀለኛ መንገዶችም አልጠፉም። በዚህቹ ከተማ ራስ ሆቴል አካባቢም ከአራት የተለያዩ አቅጣጫዎች የሚመጡ መኪኖች በዚህኛው አደባባይ ላይ ያለ መብራት ሲስተናገዱ
ግጭቶች ይፈጠራሉ። አደጋ ብዙ ጊዜ እዚህ ጋር ነው የሚፈጠረው፣ መብራት አለመኖሩ ምክንያት።
በጣም ከባድ ችግር እየተፈጠረ ነው ያለው። የትራፊክ መጨናነቅ አለ። ህብረተሰቡ ግራ ነው የሚጋባው፣ የትኛው ቀድሞ መሄድ እንዳለበት፣ የትኛው መስተናገድ እንዳለበት ትርምስምሱ በወጣበት አይነት ሁኔታ ነው ያለው።
ነዋሪዎቹና መንገዱን ያስተዋሉ ሁሉ ለአደጋ አጋላጭነቱን በእንዲህ መልኩ ይግለጹት እንጂ በዚሁ መንገድ ችግር ገጥሟቸው ሌሎች ሊማሩበት መንግስትም ሊያስብበት ይገባል ያሉ አልጠፉም።
መብራቱ አለመኖሩ ያመጣው ችግር በጣም አደጋ፣ በጣም አደጋ ነው። በቀን በቀን ነው አደጋ። ትናንትና ራሱ አደጋ ነበር። ከ4 ቀን በፊትም እንደዛ አደጋ ነበር። እኔ ላይ ራሱ አደጋ ደርሶብኛል። እየሄድኩ ማለት ነው፣ አያየኝም ባጃጁ ማለት ነው። ልክ እኔ ልወጣ ስል ከኋላዬ ነካ አደረገኝ። እኔ ፈጥኜ ባልሄድ ኖሮ ያው ወዳቂ ነበርኩኝ ማለት ነው።
በሌላ አቅጣጫ የሚመጣን ሳያስተውሉ ወደ መስቀለኛ መንገዱ መግባት፣ ሕግን ሳያከብሩ መንቀሳቀስ፣ ሲያልፍም የትራፊክ ፖሊሶችን ጥሶ ማለፍ በዚህ መንገድ በስፋት የሚስተዋሉ ናቸው። ችግሩ ደግሞ እግረኞች በሚበዙበት የተማሪዎች መግቢያና መውጫ ሰዓት ይከፋል። መብራቱ ከጠፋም ከ3 ወር በላይ መብለጡን ትራፊክ ፖሊስ ይመሰክራል።
Ifaan kun akkuma argamu eega dhaame ji'a 3 ol dabree jira.
ይህ መብራት እንደምታየው ከጠፋ ከ3 ወር በላይ ሆኖታል።
Garuu dhufanii qaamni kana laalchisu nu tolchuu hin dandeenye jechuudha.
ነገር ግን የሚመለከተው አካል እስካሁን ምንም አይነት መፍትሄ አልሰጠንም።
Kanaafuu namni tokko ganama sa'aa 12tti seena bakka kana guyyaa sa'a 7tti ba'a.
አንድ ሰው ከ12 ሰዓት ጀምሮ 7 ሰዓት ይወጣል። ለ7 ሰዓት ተኩል ያህል ቀኑን ሙሉ ስናስተናብር እንውላለን።
Ilaa sa'a 7 walakkaa dhaabbatee jechaa oola. Kanaafuu ni ulfaata bakka ittiin kun namni nu tolchus qaamni waan kana laallatus dhufee nu tolchuu hin dandeenye hin qabma.
ስለዚህ ይህ ቦታ በጣም አስቸጋሪና ከባድ ነው። መፍትሄ ሊሰጠን አልቻለም።
በተለይ የሰራተኞች መግቢያና መውጫ ሰዓት በስፍራው ካለው መጨናነቅ ሳቢያም የትራፊክ ፖሊሶቹን ስራ እንደሚያከብድባቸው ፖሊሶቹ ራሳቸው የሚያረጋግጡት መንገዱን የሚጠቀሙትም የሚመሰክሩት ነው።
Sa'aan hedduu nutti cimu ganama sa'aa gartee sarraatanyaan seenanii jira miti.
በጣም የሚከብደን ሰዓት በተለይ የሰራተኞች መግቢያና መውጫ ነው።
Sa'aa 2 sa'aa takkaa fi cinaadhaa hanga sa'aa 3 fi cinaa baay'ee ulfaata bakka kanatti hojiin.
ከ2 ሰዓት በኋላ በጣም ይከብዳል በዚህ ቦታ ላይ ለመስራት። ከ6 ሰዓት በኋላም እንደዚሁ ነው።
Amma sa'aa 5 hanga sa'aa 6 cinaadhaa ni ulfaata.
ተሽከርካሪ ይበዛል። በዚህም በዚያም የሚመጣው ይበዛል። በጣም ነው የሚከብደው።
Yeroo lamaan kana haalaan ulfaata bakka kanatti makiinaa heddummaata. Ka gubbaa dhufuus, ka jalaa dhufuus, ka gubbaa gad dhufuus ni ulfaata. Inni heddummaata makiinaan.
ትራፊክ ፖሊሶቹ ራሱ ግራ ተጋብተዋል። የቱን አስቁሞ የቱን መልቀቅ እንዳለበት ሁሉ፣ ምክንያቱም ጥሰት አለ፣ ዝም ብሎ ይጠሳል። ምክንያቱም ያኛው እንኳን ተከባብሮ የመሄድ ባህሪ የለም፣ ድሮ ነበረ። አሁን ግን ከዛም ከዚህም ተተረማምሶ እግዚአብሔር እየጠበቃቸው እንጂ አደጋውም ያልተከሰተው በቃ እንዲህ አይነት ችግር ነው ያለው።
ይህን ያህል ጊዜ መብራቶቹ ሳይሰሩ ለምን ቆዩ ስንል በስልክ የጠየቅናቸው የክልሉ ፖሊስ ኮሚሽን ትራፊክ ቁጥጥር ኃላፊ ኮማንደር ሙኒብ አብዱልፈታህ ችግሩ ከተፈጠረ 8 ወር መብለጡን አረጋግጠው ከሚመለከተው ምላሽ አለማግኘታቸውንም ይገልጻሉ።
አምፖል ማስተላለፊያው ቦርድ አለ፣ የፊውዞች የሚቀመጡበት ያ የፊውዝ ማስቀመጫ ቦርድ ነው። በአሁኑ ሰዓት ተቃጥሎ አዲስ ፊውዝ መቀየር አለበት። ከሚያዝያ ወር ጀምሮ ያ ፊውዝ ስለማይሰራ አዲስ ፊውዝ እንዲጠገንልን በተለያየ ጊዜ የሚመለከታቸውን አካላቶች አነጋግረን ዋናው የሚመለከተው መዘጋጃ በመሆኑ መዘጋጃ እስካሁን ሁኔታውን በተለያየ ደብዳቤም በጽሁፍም በግንባርም ደርሰን ነበር። እስካሁን ግን ምላሹ ጥሩ ምላሽ አግኝተን የተሰራበት ሁኔታ የለም።
የመብራቱ አለመስራት እያመጣ ያለውን ችግር የተመለከቱ መንገዱን የሚጠቀሙ የሚሆኑ የትራፊክ ፖሊሶቹ በአፋጣኝ ሊሰራ እንደሚገባው ያሳስባሉ።
Kanaafuu ifaan kun yeroo muraasa keessatti deebii argachuu qaba.
ስለዚህ መብራቱ መሰራት አለበት።
Maaliif bakkattii kana karaa wal qaxxaamuru masqalanyaadha yeroo gabaabaa keessatti deebii argachuu qaba jeetii yaada akka to'ataa tiraafikaa tokkootti.
ለምን? ይህ መስቀለኛ መንገድ ስለሆነ። እንደ አንድ የትራፊክ ፖሊስ የማስበው በአጭር ጊዜ ውስጥ መስተካከል እንዳለበት ነው።
Qaamni dhimma kana laallatu waan kana hojjechuu danda'uudha qabaataan jedhan.
መላ መበጀት አለበት ቶሎ ቶሎ እንዲሰራልን ማለት ነው። ለምን እዚህ ጋር ያው በጣም አስፈላጊ ነገር ስለሆነ ቶሎ እንዲሰራልን ነው እኔ ደግሞ እንትን የምለው ማለት ነው።
ችግሩን ያነሳንላቸው የሐረር ከተማ መዘጋጃ ቤት ስራ አስኪያጅ አቶ መሐመድ ኑረዲን ደግሞ መጠገን የሚችሉትን ለመጠገን ቀሪዎቹን በአዲስ ለመተካት እንቅስቃሴ መጀመሩን ነግረውናል።